ውጡልኝ፣ ውጡልኝ።
አቶ ዮሐንስ፣ አንዴ ለጥያቄ ስለምፈልጎት ቁጭ ብለው እንዲያናግሩኝ አቶ ዮሐንስ፣ አቶ ዮሐንስ፣ ምንድን ነው እያደረጉ ያሉት?
ውጡልኝ ብያለሁ። ውጣልኝ። ውጣልኝ። ውጣልኝ።
አሁን አንዴ ገብቼበታለሁ። በቃ እውነቱን ነው የምናገረው። አሁንም ቀጥታ ቤቱ እኮ እየወሰድኳቸው ያለሁት ቆርጬ ስለሆነ ነው።
እያንዳንዷን ነገር ነው ለቅሞ የነገረኝ። አስፈራራኝ። እከፍልሃለሁኝ የዚህን 3-4 እጥፍ እከፍልሃለሁ ብሎ ከዚህ በፊት ነግሬሃለሁ። እሱ ፊት ልድገመው ብዬ ነው እንጂ ለአንተ አጫውቻለሁ።
ይሰሙኛል? ይረጋጉ። ስነ ስርዓት ያዙ። ቁጭ በሉና ያናግሩኝ። ኑ ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ስነ ስርዓት ነው ያዙ።
አንተ ውሻ!
ሰውዬ ስነ ስርዓት ያዙ። ስነ ስርዓት ያዙ። ስነ ስርዓት ያዙ።
ውሻ!
ስነ ስርዓት እንከባበር። ተከባብረን ብናወራ ይሻላል።
ነግሬሃለሁ፣ ተወኝ።
የዛ ቤት የልጆቹ ቤት የግቢ ጠባቂ ናቸው። እንዴት ነው ከእሳቸው ጋር የተዋወቁት? እንዴት እሳቸውስ ድርጅት ላይ ያስገቦች አሉ?
ወንድሜ ስለሆነ።
ምን?
ወንድሜ ስለሆነ።
የአቶ ግርማ ወንድም ነው እርሶ?
አዎ።
እንዴት ነው የምታውቃቸው?
እንዴ እንዴት አላውቀውም?
እንዴት ነው ስለ ትውውቃችሁ?
እኔ እኮ እዛ ነበር እኮ።
ስለ ትውውቃችሁ
እኮ እንድለቅ ያደረገኝ እኮ እሱ እኮ ነው።
ገንዘብ የሚከፍለኝ አሁንም ከልጅቷ ጋር ፍቅር እንድንጀምር አድርጎኝ ምናምን ነገር የነበረው ከእሷ ወደ እኔ account፣ አዎ፣ በዚህ በኩል ነው።
እኮ ከዛስ?
እኔ ለምን አልነግርህም? ልንገልክ።
እኔን እስከ መግደል ደረጃ ነበር ያሰባችሁት?
አዎ።
ፊት ለፊት እነግርሃለሁ። ምግብ ውሰድና ሰጥ ተባልኩኝ። እሺ ብዬ ወስጄ ሰጥቻለሁ። አለቀ።
የት? ለማን?
ያሉም አሁን ያሉበት ቦታ።
የት ነው?
አሁን ያሉበት ቦታ።
የት ነው ቦታው?
እዛው ቡና እንትኑ ቦታ ላይ ነው ያለው። እዛው ግቢ ውስጥ ነበር።
መጋዘን ውስጥ?
መጋዘን ውስጥ ነው። ግን ምንድን ነው ለብቻው የተከፈለ ክፍል አለ። አንተ እኮ ስለ ራስህ መታገት ብቻ ነው ያሰብከው አይደል? ወደፊት እየገፋህ በመጣህ ቁጥር ግን እህትህ ላይ ልንሄድ ነበር።
ምን ማለት ነው? እህቴ ላይ?
እህትህ ላይ ነዋ።
ማህሌትን ፍቅረኛ አድርገህ እንድትይዛት ማህሌት ላይ ያንዳንዱ መተት ምናምን ይሄ የሚሰራው ነገር ሁሉ ነገር የጨረሰው እሱ ነው።
እሱ ሰውዬ ማለት ነው። በቃ እሱ ሰውዬ ጋር ነው የምንሄደው።
ከዚህ ከ3 ቀን በፊት ደውሎ እየተከታተሉ ነው፣ ራስንም ጠብቅ፣ እኔ ወደ ራቅ ወዳለ ቦታ ሄጃለሁ ብሎኛል።
እዛ ውስጥ ነው ያሉት አሁንም?
እኔ አላውቅም።
እሱን ጠይቀዋል።
እርስዎን ነው የምጠይቀው። እዛ ውስጥ ናቸው ወይ ያሉት?
ጠይቀው።
ትእዛዝ የሚሰጡት እርስዎ ነው አይደለ?
እኔም ትእዛዝ ተቀብዬ ለእሱ ትእዛዝ ሰጥቻለሁ።
ስለዚህ ትእዛዝ የሚሰጡት ለእሱ እርስዎ ነው። ከእሱ በላይ ደግሞ እርስዎ ያውቃሉ።
እኔ አላውቅም አልኩህ እኮ።
ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ።
ታለ ማን? እኔ አንተ ቤት?
አዎ።
ቤትህን እኮ እኔ እኮ ያኔ እኮ አላውቀውም።
ግርማ ቤት፣ ወንድሜ ቤት።
ግርማ ቤት።
አዎ።
ግርማን እንደውም እኮ 2 ቀን ነው ምናምን ያየሁት እኮ የታውቋለሁ።
የት ነው ያደረሳችኋቸው? የት ነው ያሉት ልጆች?
ውጭ ሀገር ለትምህርት ነው አላልኩም እንዴ?
ሰውዬ ቀልድህን አቁም።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ 1ን ይጫኑ። ለማውጣት የመዝጊያ ምልክቱን
ደግመህ ደውል። ዝጋው።
በቃ ይኸውና፣ ይኸውና፣ አቁም፣ አቁም።
ይሄኛው ያዘው እዚህ በሩ ጋር። ና ና ና ና ሳሙኤል፣ ሳሙኤል። ልክ ሲመጣ ምንም አይነት የተለየ አይነት ነገር እንድታደርጊ አልፈልግም። የተለየ አይነት ፊትም እንድታሳዩ አልፈልግም።
ተውኩኝ። አሁን ልጅቷ የት ትግባ ልጁ የት ይግባ ምናምን እኔ ምንም የማውቀው ነገር የለም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ያው እንግዲህ ሰሞኑን የተፈጠረውን ነገር ተመልክታችኋል። ከትላንት ወዲያ እንግዲህ ከአቶ ሳሙኤል ጋር የተፈጠረውን ነገር አይተናል። ያው ልጆቹ በመምጣታቸው ከትምህርት ቤት ችግር እንዳይፈጠር፣ ልጆቹ ላይ የተለየ ነገር ጫና እንዳያድርባቸው በሚል ያለው ነገር ጋፕ አድርገን ያው ጊዜም ሰጠናቸው ነበርና ዛሬ ግን ከአቶ ሳሙኤል ጋር ድጋሚ ተገናኝቻለሁ። አንድ ቦታ እየሄድን ነው የምንገኘው። የት እየሄድን እንዳለን እንግዲህ እሱ ከራሱ አንደበት የምትሰሙት ይሆናል። ይህን ነገር ለማጣራት ሁሉንም ነገር እውነታውን ላይ ለመድረስ ጥቂት ነገር ላይ ነው የቀረን። ብቻ እየተቃረብኩኝ እንዳለው እየተሰማኝ ነው። ለማንኛውም አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። መልካም ጊዜ፣ መልካም ቆይታ ከኔ ጋር። እንዴት ነህ አቶ ሳሙኤል?
ደህና ነኝ፣ እግዚአብሔር ይመስገን።
አሜን። ያው እንግዲህ ከትላንት ወዲያ የተነጋገርንበትን የተጣላንበትን የተጨቃጨቅንበት ሁላ ነገር አልቋል፣ አልፏልም።
አዎ። እንደውም ልጆቼን እንዳይሳቀቁ በማድረጋችሁ በጣም አመሰግናለሁ።
ማለት ልጆች ናቸው የሚያዩት ነገር ያሳቅቃቸዋል።
ያው ልክ ነህ፣ ልጆች ናቸው። አዎ ይኸውልህ፣ እኔ ሲጀምር ለአንተ ብዬ አይደለም ይሄን ነገር ያደረኩት። አንተም ወንጀለኛ ነህ፣ አዎ፣ መጠየቅ ያለብህ ሰው ነህ።
የታወቀ
ለአንተ ብዬ ሳይሆን እነዚህ ልጆች ላይ የማይሆን ነገር አጓጉል ነገር እንትን ብሎ አእምሯቸው ላይ ሌላ ነገር ተፈጥሮ አስተዳደጋቸው እንዳይበላሽም ስለምፈልግ ጭምር ያን ነገር ያደረኩት።
አዎ፣ እውነት ነው። በጣም አመሰግነው። በጣም በጣም ማለት ጥሩ ነው።
ችግር የለውም። አሁን ወዴት ነው እየሄድን ያለ ነው?
አሁን እንግዲህ ያው እኔን የሚያዘኝ ሰው ጋር ነው የምንሄድ ያለ ነው።
አንተን የሚያዝ ሰው ማን ነው?
ዮሐንስ ጋር።
Okay፣ አቶ ዮሐንስ ጋር ነው እየሄድን ያለ ነው።
አዎ።
አቤቱ ነው የምንሄደው።
እቤቱ ነው የምንሄደው።
አቶ ዮሐንስ ማለት ያው እንደነገርከኝ ከሆነ ከዛ መስሪያ ቤት እንድትወጣ ያደረገ
ከዛ መስሪያ ቤት እንደወጣ ብዙ ገንዘብ የሚከፍለኝ አሁንም ከልጅቷ ጋር ፍቅር እንድንጀምር አድርጎኝ ምናምን ነገር የነበረው ከእሷ ወደ እኔ account፣ አዎ፣ በዚህ በኩል ነው፣ በዚህ በኩል ነው። ያው እሱ ከእሷ ገንዘብ እንቀበል የሚያደርገኝና ወደ እሱ account እያዞርኩለት ለእኔ ኮሚሽን የሚከፍለኝ ሰው ማለት ነው። እኔን ከዛ ከመስሪያ ቤት እንድለቅ ያደረገኝ ነው። በአጠቃላይ አሁን እሱ ጋር ነው የምንሄደው።
ከዛ ባሻገርም ደግሞ እንግዲህ ማህሌትን ፍቅረኛ አድርገህ እንድትይዛት ማህሌት ላይ እያንዳንዱ መተት ምናምን ይሄ የሚሰራው ነገር ሁሉ ነገር የጨረሰው እሱ ነው።
እሱ ሰውዬ ማለት ነው። በቃ እሱ ሰውዬ ጋር ነው የምንሄደው። መተትም አድርጎ ይህንን እንድጠጣ ስታት ምናምን ያለኝ እንደገና ከእሷ ወደ እኔ account transfer ስታደርግ እንደገና እኔ ወደ እሱ transfer አደርጋለሁ። እሱ ደግሞ የተወሰነ percent ለእኔ ይተውልኛል። ቀላል ገንዘብ አይደለም። በነገራችን ላይ ብዙ ገንዘብ ነው። እንደዚህ በቀላሉ እንደዚህ የሚነገርም አይደለም። ብዙ ነው ማለት መኪና ቤት እስከምገዛ ድረስ ያደረሰኝ ያኛው ነገር። ስለዚህ ያው ትገምተዋል፣ ታውቀዋለህ። አሁን አንዴ ገብቼበታለሁ። በቃ እውነቱን ነው የምናገረው። አሁንም ቀጥታ ቤቱ እኮ እየወሰድኳቸው ያሉት ቆርጬ ስለሆነ ነው።
ስለዚህ ይሄ ሰውዬ ማለት ብቻውንም አይደለም ሲጀምር ከሱ የበላይ እንዳለው እናውቃለን መቼም አይደል?
ማለት እኔ already እኔ የማውቀው እሱን ነው።
አንተን የሚያዝህ እሱ ነው።
በቃ እኔ የማውቀው እሱ ነው። በቃ አለቀ።
ነገር ግን
እንዲያርግ እንደዚህ እንትን በል እንትን አድርግ እንደዚህ ምናምን ሁሉንም ነገር ትዕዛዝም ምንም የምቀበለው ከራሱ ነው። ሁሉንም ነገር ማለት ነው።
ሁሉም ትዕዛዝ የሚሰጥህ እሱ ነው።
በቃ እሱ ነው የሚሰጠኝ።
መልካም።
አሁን እየደረስን ነው ያለ ነው፣ እየደረስን ነው።
Okay፣ ይኸኛው ነው?
በቃ ይኸውና ይኸውና፣ አቁም አቁም።
የትኛው? ይሄኛው ያዘው እዚህ በሩ ጋር። በጣም ጥሩ። እሺ፣ አዎ፣ ሁላችሁም ጥንቃቄ እያደረጋችሁ ውረዱ። ያለውን ነገር check እያደረጋችሁ እሺ። እንግዲህ ውድ ቤተሰቦች ያለው ቦታ ላይ ደርሰን አሁን አብረን ነው የምንገባው። እስኪ ና ና ና ና ና።
ያው እሱ ነው።
ሰላም አቶ ዮሐንስ፣ እንደምን አሉ?
ምንድን ነው?
ምን ነው ምን አስደነገጡት?
ያው አናግረው እሱ።
እ?
እኔ ለምጣ
ምን ደነግጣል? ምንድን ነው?
ገና ሲያዩን በጣም ደነገጡ። ምን አስደነገጡት?
እናንተ ማን ናችሁ?
እኛ ጋዜጠኞች ነን።
ካሜራ ውስጥ ምንድን ነው?
ጋዜጠኛ ነኝ። አንዳንድ ጥያቄዎች ለመጠየቅ ስለፈለኩ ነው።
በሕግ አምላክ ውጡልኝ፣
አንዴ ቁጭ ብለው ያናግሩኛል።
ውጡልኝ፣ ውጡልኝ፣
አቶ ዮሐንስ አንዴ ለጥያቄ ስለምፈልጎት ቁጭ ብለው እንዲያናግሩኝ አቶ ዮሐንስ፣ አቶ ዮሐንስ ምንድን ነው እያደረጉ ያሉት?
ውጡልኝ ብያለሁ። ውጣልኝ፣ ውጣልኝ። ውጣልኝ።
ምንድን ነው እያደረጉ ያሉት? ቁጭ ብለው ያናግሩኝ በስትክክል። ሌላ ነገር ከሚከተሉት ራስዎትን ያረጋጉ። ይሰሙኛል? ምንም ዛቻ ምናምን አያስፈልግም በአሁኑ ሰዓት።
ሊገለን ነበር አይደል?
ይኸውልህ፣
ሽጉጥ እኮ ነው ያወጣበት።
ተረጋጋ፣ ተረጋጋ።
እንዴ ተኮሰ ገደለኝ እኮ ማለት
አትሰማኝ፣ ተረጋጋ፣ አንተ ተረጋጋ። ይኸውልህ ራስዎትን ያረጋጉ። ጥያቄ አለኝ። ለምጠይቀው ጥያቄ መልስ እንዲሰጡ ይፈልጋሉ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። እሱ መንበር አስተቀብለኝ። ቁጭ በሉና ያናግሩኝ። ይሰሙኛል? ይረጋጉ። ስነ ስርዓት ያዙ። ቁጭ በሉና ያናግሩኝ። ኑ ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ስነ ስርዓቱን ያዙ።
እሺ፣ ምንድን ነው የፈለጋችሁት?
ልጆቹን እኔ ያደረጋቸው
የቶቹን ልጆች?
እነ ማህሌት የት ናቸው ያሉት? እ?
እኔ ስለ እነ ማህሌት የማውቀው ነገር የለም።
እሺ፣ ከአቶ ሳሙኤል ጋር የት ነው የሚተዋወቁት? እ?
ሳሙኤልን እዚሁ ነዋሪ ሆኖ አውቀዋለሁ።
እዚህ ነዋሪው ነው?
አዎ።
ምን ማለት ነው ነዋሪው ነው? ለምንድን ነው ሽጉጥ የመዘዙብን? እ?
ወንጀለኛ ስለሆነ።
ለምንድን ነው ሽጉጥ የመዘዙብን?
በሌላ አይደለም። አሁንማ በቃኝ እኮ ጨረሱ።
ሽጉጥ የመዘዙት ለምንድን ነው?
ያለ አግባብ ቤቴን ሰብሮ ስለገባ።
ማንም ቤቶትን ሰብሮ የገባ የለም።
አንኳኩቼ
ይሰሙኛል? ማንም ሰው በሩን አልሰበረም።
አንኳኩቼ።
አንኳኩተን በአግባቡ ነው የገባ ነው። ለምንድን ነው መሳሪያ ያወጡት?
መሳሪያ ያወጣው ልገለው ይሄን ውሻ።
ምን አደረጉት? ምን ስላደረጉት?
እኔና እሱ በሌላ አግባብ ያልሆነ ችግር ላይ ስለተገናኘ እሱ ይዞ ሊመጣ የቻለ፣ እሱ ቤቴን ሊያሳይ የቻለ እሱ ነው በሚል።
አልገባኝም። ለማን ነው ቤቱን ያሳየው?
ችግሩን ጠይቀዋል። ምንድን ነው የተቸገረው?
ምንድን ነው ችግራችሁ? ምንድን ነው? እኔ ይዞ ስለመጣ ላይ
ይሄ አንተ ስለ እኔና ስለ እሱ ጉዳይ ምን እሳ ገባ?
እሺ፣ ስለ እሱና ስለ ትዳራችሁ ችግር አይመለከተኝም። ነገር ግን ጥያቄ አለኝ።
አይታችኋል።
ከእሱ ጋር በምንድን ነው የሚተዋወቁት?
ሁላችሁም አይታችኋል። እዚህ ጋር አይ፣ ሽጉጥ አወጣብኝ።
ተረጋጋ፣ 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 ተረጋጋ።
እከሳለሁ እኔ። እንዴ፣ አንተ መሀል ባትገባ
አቶ ሳሙኤል ተረጋጋ እያልኩ ነው።
ገደለኝ እኮ አይተህ የለ እንዴ?
እንዴት ነው የሚተዋወቁት ከእሱ ጋር?
እሱ አንተ ውሻ መናጢ ድሃ ስለሆነ አስጠግቼው የኔ ፍርፋሪ እየበላ ይኖራል።
ስነ ስርዓቱን ያዙ።
ማን ነው?
እሺ።
ስራ አስቆመኝ እኮ ነው።
ይኸውልህ
እየሰራሁ አልነበር እንደዛ?
ይኸውልህ አሁን እኔ ተረት ተረት ልሰማ አይደለም የመጡት። ይሰሙኛል? ከእሱ ጋር እንደዚህ ሊያጋጫቸው የቻለ፣ አሁን እንደዚህ መሳሪያ ሊያማዛቸው የቻለ ስራ ምን አይነት ስራ ነው አብራችሁ የምትሰሩት?
እኔ ምንም የሰራው ስራ የለም።
ስለተናገርኩ ንገራቸው። እኔ ተናግሬያለሁ፣ ሁሉንም ነገር ንገራቸው።
ቆይ፣ የሰራሁት ወንጀል አለ?
እንደ ከፍተኛ ወንጀል።
ምን ሰራው?
በጣም ትልቅ ወንጀል።
ምን?
ስራ እንድለቅ እኮ ነው ያደረገኝ።
እንጀራ ስላበላው?
ስራ እንድለቅ ነው ያደረግከኝ። ከዛ በኋላ ጥሩ ወንጀል ውስጥ ከተተ።
እንጀራ ያበሉት በምን አይነት መልኩ ነው? እንጀራ ስላበላው አሉ። በምን አይነት መልኩ ነው እንጀራ?
እኔ መበላትን ፍርፋሪ አበለዋለሁ።
ተዘርፎ
ምን ማለት ነው? ይኸውልህ
አንተ
የዘረፍከውን እኮ ነው የሰጠኸኝ።
ይኸውልህ ጥያቄን መልሱልኝ። እርሶ እንጀራ ያበሉት በምን አይነት መልኩ ነው?
እኔ ከእኔ የምትወድቀውን ፍርፋሪ እየበላ ኖረ።
እኮ ምን አይነት ፍርፋሪ?
አንተ ከየት አግኝተህ ነው የምታበለኝ?
ሰርቼ ጥበቃ ስራ ተቀጥሬ እንደምሰራ አታውቅም?
ከየት አግኝተህ ታበላኛለህ?
ቆይ አንተ አቶ ሳሙኤል፣ አቶ ሳሙኤል፣ አቶ ሳሙኤል አንተ ተረጋጋ። እንዴ ምን አይነት ፍርፋሪ ነው የምታበለው? ይኸውልህ አሁን የምጠይቅን ጥያቄ በስትክክል እንድመልስልኝ እፈልጋለሁ።
ምንድን ነው የምጠይቀኝ ጥያቄ?
ከእሱ ጋር ምን አይነት ስራ ነው አንድ ላይ የምትሰሩት? አንተ የምበለውን ፍርፋሪ የምታጎርሰው ምን አይነት ፍርፋሪ ነው?
እኔ ከእሱ ጋር የሰራው ስራ የለም፣ ግን ላገኘኋትን ምግብ አብረን እንበላለን።
እና መንገድ ላይ ቁጭ ብዬ ነው ምጽዋት የምትሰጠኝ?
ይኸውልህ አቶ ዮሐንስ ከማን ጋር ነው የሚሰሩት?
እኔ?
አዎ። ምንድን ነው ስራዎት? ስራ የሚሰሩት?
እኔ ራሴን ስራ ነው የምሰራው።
ምን አይነት ስራ? የራሱን ስራ ምን አይነት ስራ?
የራሴን ስራ የተወሰኑ ስራ ማንኛውንም ስራዎች ተሯሩጬ እሰራለሁ።
ተሯሩጦ ይሰራሉ። ማንኛውም ስራ።
አዎ።
እሺ አቶ ሳሙኤል እንዴት ነው የምታውቃቸው?
አቤት። እንዴ እንዴት አላውቀውም?
እንዴት ነው ስለ ትውውቃችሁ?
እኔ እኮ እዛ ተቀጥሬ እሰራ ነበር እኮ።
ስለ ትውውቃችሁ?
ከስራ እኮ እንድለቅ ያደረገኝ እኮ እሱ እኮ ነው። በደንብ ነው የማውቀው እንጂ።
ከየት ስራ?
ቡና ድርጅት ውስጥ እኮ ነው የምሰራው።
እሳቸው ምን ነበር የሚሰሩት የዛኔ?
አረ ውሸትን አትቀባጥር። አረ ትክክል አይደለም።
ማለት
አንተ ውሸታም ነህ። በዚሁ አበል ነው ስራ የምትንከራተተው።
የዚህን ሶስት አራት እጥፍ እከፍልሃለሁ፣ ልጆችህንም ሚስትህንም በደንብ ታስተዳድራለህ፣ ና ከኔ ጋር ስራ ብሎ አባበለኝ።
ውሸት በትክክል አልተደረገም።
እሺ ብዬ ወጣሁ። ነግሬሃለሁ እኮ ታሪኩ ፊት ለፊት ልድገምልህ ከፈለክ እንጂ እኔ ነግሬሃለሁ።
ነግረኸኛል። አሁን ይኸውልህ የእሳቸው ስራ ድርሻ ምን ነበር በሰዓቱ?
ሰራተኛ ተቆጣጣሪ ነበር እዛ ውስጥ።
ቡና ድርጅት ውስጥ።
ቡና ድርጅት ውስጥ ማለት ነው። ሰራተኛ ተቆጣጣሪ ነበረ። ሲገባም ያስገባው አቶ ግርማ የሚባል ሌላ ሰውዬ ነበር። ስለሱ ብዙም እንትኑ የለኝም እኔ ግን አቶ ግርማን ያስቀጠረው ሲባል ያው አየር ላይ የሚወራ ወሬ አለ አይደል?
ይሄ ከውሸት የራቀ ነው።
እንደዛ አይነት ነገር እንሰማለን። ሰራተኛ ይቆጣጠር ነበር።
ከእውነት የራቀ ሀሳብ።
በዛ ምክንያት ነው ከኔ ጋር የተገናኘ ነው። እዛው ስራው ቦታ ላይ እኔ ሰራተኛ ነኝ፣ እሱ ተቆጣጣሪ ነው፣ አለቃዬ ነው። ስለዚህ የግድ መገናኘት አለብን፣ አለቃዬ ስለሆነ ማለት ነው። ስራዎችን ሲያሰማራ ምን ሲል እኔንም በዛው እንትን ያደርገኛል። የሆነ ሰዓት ላይ አየኝ። ወር ነው እንደዚህ ነው፣ ወር ከ15 ቀን like that በቃ እንደዚህ ነው የሰራሁት። ና አለኝ። የቤተሰብ ታሪክ ምናምን ምናምን ጠየቀኝ መጀመሪያ።
ነገርኩት። እንደዚህ ሁለት ልጆች አሉኝ፣ ከሚስቴ ጋር ነው የምኖረው፣ እንደዚህ ምናምን ብዙ ነገር። ይሄን ታሪክ ነግሬሃለሁ።
ይሄ ውሸት ነው ነው የምልህ፣ ውሸት ነው።
ከዚህ በፊት ነግሬሃለሁ። ከዛ በኋላ ግን ስለ እኔ አጥንቶ ስለነበረ እያንዳንዷን ነገር ነው ለቅሞ የነገረኝ። አስፈራራኝ። እከፍልሃለሁኝ፣ የዚህን 3 4 እጥፍ እከፍልሃለሁ ብሎ ከዚህ በፊት ነግሬሃለሁ። እሱ ፊት ልድገመው ብዬ ነው እንጂ ለአንተ አጫውቻለሁ። እከፍልሃለሁኝ ና ብሎ ካስወጣኝ በኋላ ግን ብዙ ገንዘብ አሳየኝ፣ ብዙ ገንዘብ አስለመደኝ። ስራውን ከለቀኩኝ በኋላ ልጆቹ ባለቤቶቹ ማለት ነው፣ ባለቤቶቹ ብዙ አያውቁኝም፣ ወር ከምናምን ነው ባለቤት ናቸው፣ ስራ አስኪያጆች ናቸው። ከኔ ጋር ምንም የሚያገናኘንም ነገር የለም። ከልጅቷ ጋር ፍቅር እንድጀምርም ራሱ ነው ያደረገው።
የእሳቸው ስራ ነው።
አዎ ራሱ።
እሺ ምን ይላሉ ስለዚህ ነገር?
ይሄ አሁን የእሱ የፈጠራ ታሪክ ነው።
አቶ ግርማን አያውቁትም?
አቶ ግርማን አላውቀውም።
እንዴ?
እሺ ቆይ አንዴ፣ እርሶስ ታዲያ እሱን እንዴት ነበር ሊያውቁት የሚያውቁት?
እሱ እንደ ማንኛውም ሰው እንገናኛለን፣ አብረን በተለያዩ ስራዎች ላይ ሰርተናል።
ምን አይነት ስራ?
ስል ማንኛውም ሰው የሚሰራውን ስራ።
ምን አይነት ስራ ሰርቷል ከእሱ ጋር? ምን አይነት ስራ ሰርቷል ከእሱ ጋር?
ማንኛውም ሰው የሚሰራውን
ይሄንን ስራ ሰርቻለሁ፣ በዚህ ስራ ነው እሱን የተዋወቅኩት ብለው ይንገሩኝ።
ምንድን ነው የሰራ?
ይኸውልዎት ምንም አይነት የውሸተውትም ካልሆነ የሰሩትን ስራ መቼም ያውቁታል። ከእሱ ጋር እንዴት እንደተዋወቁ ያውቁታል አይደለ? እሱን እንቅጩን ይንገሩኝ እስኪ።
ከእሱ ጋር የተዋወቅኩበት ስራ ፈላጊ ሆኖ መጣ። ስራው ላይ ተቀጠረ። ሲሰራ ተገናኘን፣ አብረን ኖርን።
ከዛ በኋላ
ይኸውልዎት አሁን ላይ ምንም አይነት ውሸት አልፈልግም።
ከዛ በኋላ
ይኸውልዎት ከዛ በኋላ ምናምን የሚለው ነገር ተው። ከአቶ ግርማ ጋር እንዴት ተዋወቁ? እዛ ድርጅት እንዴት ገቡ? ይንገሩኝ እውነታውን። ምንድን ነው ሀሳባችሁ? ማን ነው ይሄንን ነገር እያደረገ ያለው? እ?
አንተ ውሻ!
ሰውዬ ስነ ስርዓት ያዙ፣ ስነ ስርዓት ያዙ፣ ስነ ስርዓት ያዙ፣ ስነ ስርዓት እንከባበር።
ውሻ ነህ።
ተከባብረን ብናወራ ይሻላል።
ነግሬሃለሁ፣ ተወኝ።
ተከባብረን ብናወራ ይሻላል።
ሽጉጥ አወጣህ። አሁን ደግሞ ምንድን ነው የምትፈልገው?
አቶ ሳሙኤል ቶ ቁጭ በል።
አሉ እኮ ልጆች እኮ አሉ።
የበላበትን ወጭት ሰባሪ አንተ ውሻ።
አሉ። ይኸው ቀስ ቀስ እያለ እያወጣው ነው።
ስነ ስርዓት።
በላበትን እያለ ነው።
ስነ ስርዓት። አሁን ይንገሩኝ፣ ይመልሱልኝ። እንዴት ነው እዛ ድርጅት ሊገቡ የቻሉት? ምን ነበር ሀሳባችሁ?
እንደ ማንኛውም ሰው ተቀጥሬ ገባሁ።
ተቀጥረው ገቡ እዛ ድርጅት።
አዎ።
ለምን ያህል ጊዜ ሰሩ?
እ?
ለምን ያህል ጊዜ ሰሩ?
ለ6 ዓመታት።
ማን ያሰራውት? ማን ያስገባውት እዛ ድርጅት ሲገቡ?
ስለሱ ምን አገባ?
ምን ማለት ነው? ስለሱ ምን አገባ? ጥያቄ ነው እየጠየኩት ያለሁት እኮ።
እንደ ማንኛውም ሰው ተቀጥሬ ገባሁ።
ማን ነው ያስቀጠሩት? ማን ያስገባውት?
እንደ ማንኛውም ሰው ተቀጠርኩ።
ማን የቀጠሩት? እዛ ድርጅት ማን የቀጠሩት? ማን ያስገባውት?
የሚደብቀው ነገር አለው። በቃ ጥሩ፣ እኔ ሰምቻለሁ። ግርግር አየር ላይ ሲነገር ሰምቻለሁ።
ንገሩኛ።
ሰውየውን አንዴ ነው ሁለቴ ማየት
ማን ያስገቡት?
የሆነ አንተ አንድ ሰው ነው፣ ግርማ ነው ማን ነው የሚባል ሰው።
አቶ ዮሐንስ ለጥያቄ መልስ ይስጡኝ። መልስ ይስጡኝ። ይኸውልህ እኔ በጸባይ ነው እየጠየቅኩት ያሉት። ሌላ ነገር ውስጥ እንድንገባ ያደርጉ።
እኔ እዛ ድርጅት ውስጥ እንደ ማንኛውም ሰው ተቀጥሬ ገባሁ።
እኮ ማን የቀጠሩት? ማኖስ ያስቀጠሩት? አቶ ግርማ ናቸው?
አዎ፣ አቶ ግርማ ናቸው።
በጣም ጥሩ። ከአቶ ግርማ ጋር እንዴት ነው የሚተዋወቁት? አቶ ግርማ እንደሆነ የዛ ቤት ሰራተኛ ናቸው። የዛ ቤት የልጆቹ ቤት የግቢ ጠባቂ ናቸው። እንዴት ነው ከእሳቸው ጋር የተዋወቁት? እንዴት እሳቸውስ ድርጅት ላይ ያስገቦች አሉ?
ወንድሜ ስለሆነ።
ምን?
ወንድሜ ስለሆነ።
የአቶ ግርማ ወንድም ነው እርሶ?
አዎ።
ስለዚህ በአንድ ሙሉ ቤተሰብ ሆናችሁ ነው እነዚህ ልጆች እያጠቃችሁ ያላችሁት።
የነገረኝ ታሪክ የእውነት ነው ማለት ነው።
ሙሉ ሁለት ወንድማማቾች ናቸው ተደራጅታችሁ ልጆቹን እያጠፋቻችሁ ያላችሁት።
ይህን ቤተሰብ እኛ የተቀላቀልነው ወንድሜ እዛ መስሪያ ቤት ውስጥ ቀጠረኝ። በዛ
በምን ታምር እሱ ዘበኛ ነው። እንዴት ሆኖ ነው እርሶ ሊያስቀጠር የሚችለው? እሱ የመኖሪያ ቤት ዘበኛ፣ እርሶ የድርጅት ተቆጣጣሪ እንዴት ሆኖ?
ይሄ እንግዲህ የእሱ አሰራርና እንትን ነው። በሚሰራው አሰራር መሰረት እኔን ወንድሙን ቀጠረኝ፣ ስራ እንድቆጣጠርለት ኃላፊነት ሰጠኝ።
እንዴ በሰው ድርጅት እሱን ማን ሆኖ ነው የሚያዘው?
ያው እንግዲህ በወቅቱ ውስጡን ባላቅም እኔ በእንደዚህ አይነት መንገድ ነው ከእሱ ጋር የተዋወቅኩ በዚህ መንገድ ነው።
እሺ፣ ስለዚህ አቶ ግርማ ናቸው ሙሉ በሙሉ የሚመለከታቸው ማለት ነው ስለ ንብረቱ።
አጭበርብሮኛል። ወሰደብን እኮ ነው ያለኝ።
እ?
አዎ።
ስለ ንብረቱ በጠቅላላ የሚመለከታቸው አቶ ግርማ ናቸው።
አቶ ግርማ ናቸው።
በጣም ጥሩ። እርስዎን የሚያስቀጥሩት አቶ ግርማ ናቸው።
አቶ ግርማ ናቸው።
እሺ፣ ማህሌትን እሱ እንዲጠብሳት ለምን ነበር የተፈለገው? ፍቅረኛ እንዲያደርጋት ለምን ነበር የተፈለገው?
የዛን ቤት ሀብት በእጃችን ስም በቁጥጥር ስር ለማዋል።
ምን ማለት ነው?
ለምን ሲባል?
እ?
ለምን ሲባል?
ንብረቷን በእሱ አማካኝነት ለማግኘት፣ ንብረቱ በእኛ ቁጥጥር ስር እንዲውል።
እንዴት ሆኖ እኮ?
ያው
ለምንስ ለምን?
እሷም ሆነች ልጅቷን እንትን ካስያዝን በሱ account ላይ እየገባ ብሩን መቆጣጠር እንድንችል።
ገንዘብ ወደ እሱ እየተላከ ከዛን እሱ ወደ እናንተ እየላከ ማለት ነው።
አዎ።
ለምን ተፈለገ? ለምን እንደዛ አደረጋችሁ?
ንብረቱ የኛ በእኛ ስር እንዲሆን ነው።
እኮ ለምን? ማን ስለሆናችሁ ነው እናንተ የሰው ንብረት በእናንተ ቁጥጥር ስር የሚውለው? እ?
ያልከኝን ንገራቸው። ያልከኝን።
ማን ስለሆናችሁ ነው የሰው ንብረት ለመውሰድ እንደዚህ የምታደርጉት ነው?
ወይስ ውሸትህን ነው?
ደግሞ ደረትህን ነፍተህ ነው የምታወራው።
ትክክል።
ለእኔ ነገርከኝ።
ለምን ሲባል ነው ደረትህን ነፍተህ የምታወራው?
በወቅቱ እኔ ንብረት
ንብረታችን ተዘርፎ እንዴ የነገረኝ ነው።
ቆይ አንዴ፣ ቆይ አንዴ።
በወቅቱ ወንድሜ ሲቀጥረኝ ይህን ዓላማ እንዳሳካ ነው።
እኮ ለምን? ምክንያታችሁ ምንድን ነው? ለምን ሲባል በምን ምክንያት ነው እናንተ ንብረቱ የምትወርሱት?
ይሄ ንብረት የኛ የዘመዶቻችን የራሳችን የውርስ ንብረት ነው። ነገር ግን እሱን ስላሳደጉት ብቻ ነው።
ማለት አልገባኝም። እናንተ ከእነ ማህሌት ጋር ምንድን ነው የሚያገናኛችሁ?
እነሱ እዛ ቤት አድገዋላ።
እነሱ እዛ ቤት አድገዋል ብቻ ሳይሆን ሲጀምር እነሱ የዛ ቤት ልጆችም ጭምር ናቸው።
ስለዚህ እነሱን ካላራቅን ያ ንብረት እኛ ላይ ሊገባ ስለማይችል።
እናንተን ከእነሱ ጋር ምን አገናኛችሁ? ምንድን ነው ንብረታችሁ የሚያደርገው ያ ንብረት?
እኛና እነሱን ያገናኘን ሀብት።
ያ ሀብት ከእናንተ ጋር ግንኙነቱ ምንድን ነው?
ንብረቱ የእኛ ነበር፣ ውርስ እዛ ግቢ የእኛ ንብረት ነው።
እንዴት ሆኖ?
እንዴ፣ እኛ የኖርንበት ግቢ ነው፣ ንብረት ነው፣ ሀብት ነው።
ይኸውልዎት አቶ ዮሐንስ፣ ነገሩን ለማወሳሰብ አይሞክሩ። አንዴ የእኛ ንብረት ነው፣ አንዴ ንብረትን ያገናኘን፣ አንዴ እኛ የኖርንበት ግቢ ነው። የማይመስል ነገር አያወሩ። ትክክለኛ መረጃ፣ ትክክለኛ ነገሩን እውነታውን ንገሩኝ።
እኔ የማውቀውን ነገርኩ። ለራስም ቢሆን ለደህንነትህም ቢሆን አርፈህ ብትቀመጥ ይሻላል።
ስለ ደህንነት እርሱ አይመለከቱትም። ይሰሙኛል? ስለ ደህንነት ምንም የሚመለከቱት ነገር የለም። ግን እነ ማህሌትን በፍቅር መተት አስያችሁ ከሳሚ ጋር አብራ እንድትሆን አደረጋችሁ። በስተመጨረሻ ደግሞ ሁለቱ ልጆች እንዲጠፉ አደረጋችሁ። ይህን ያደረሳችኋቸው ልጆች?
ይሄ ሁሉ ልጆቹ ይሄ ሁሉ ነገር የተደረገበት ቅድም ነገርኩ።
የት ነው ያደረሳችኋቸው? የት ነው ያሉት ልጆች?
ውጭ ሀገር ለትምህርት ነው አላልኩም እንዴ?
ሰውዬ ቀልድህን አቁም።
ለትምህርት ውጭ ሀገር ሄደዋል።
ይኸውልህ ተናግራል። አሁንም እነሱን ካላራቅን ንብረቱ በእጃችን አይገባም ብላል።
አዎ።
እኮ እንዴት ነው ያራቃችኋቸው?
በትምህርት ወደ ውጭ ሀገር እንዲሄዱ።
ይመስላል።
ወደ ውጭ እንዳልሄዱ በደንብ አውቃለሁ። አቶ ዮሐንስ።
መረጃ ካለ በመረጃ
አቶ ዮሐንስ፣ አቶ ዮሐንስ፣ ቀልድ አይደለም ያዝኩት። ይሰሙኛል?
ያስፈራራ ነበር እኮ። ከአሁን በኋላ እንዳትጠይቅ።
ይህንን case ራሱ ገና ሲይዘው እኔን አሳግታችሁኝ ነበር አይደለ? ምን ነበር አላማቸው? እኔ ባታገትኩበት ሰዓት?
ይሄ የተደበቀው ሚስጥር እንዳይወጣ ተሸፋፍኖ እንዲቀር።
ለምን እኮ ከዛስ እ?
ልንገልህ። እኔ ለምን አልነግርህም? ልንገልህ።
እኔን እስከ መግደል ደረጃ ነበር ያሰባችሁት?
ልንገልህ።
አዎ።
ፊት ለፊት እነግርሃለሁ። ልንገልህ ነበር።
እኔን እስከ ማጥፋት ደረጃ።
አዎ። ይሄው።
የማን ነበር እቅዱ?
ይሄ የኔ ነው ብሎ ነው የነገረኝ። አቶ ግርማ የሚባለው ሰውዬ ከሆነ እንግዲህ የእሱ ነው ማለት ነው። ግን እኔ የእሱ እንደሆነ ነው ማለት
አንተ የምታውቀው አቶ ግርማ ሳይሆን የበላይነቱ እሱ ነው።
ይሄ ነው በቃ የኔ የበላይ ይሄ ነው። እኔ ከዚህ ውጭ ማንንም አላውቅም። አቶ ግርማን አንድ ቀን ነው ሁለት ቀን አይቼዋለሁ። በእርግጥ በአይኔ ማለት ነው። ትዕዛዝ ግን ወደ ላይም ወደ ታችም ምንም ነገር አላውቅም። እሱ ነው ሁሉንም ነገር የሚያደርገው። አንተ ታገትህ፣ ከዛ በኋላ እንገልሃለን ነው በቃ። ምክንያቱም ዙሪያችንን እየዞርክ ነው። የኔን ሁኔታ ያው ታውቃለህ። ልጆች እያሳደግኩ ነው። ትዳር አለኝ፣ ቤት አለኝ። አዲሱንም ቤቴን አግኝተኸዋል። መኪና እንዳለኝ አውቀሃል። ይህንን ሁሉ ከማጣ አንተን ብገልህ ይሻላል። እኔ ፊት ለፊት ነው የምናገረው። በቃ አሁን እኮ አጋለጥከኝ እኮ አጋለጥከኝ፣ ፊት ለፊት አስያዝከኝ። ከዚህ በኋላ የምዋሸው ነገር የለም።
ስለዚህ እኔን አጥፍታችሁ ነገሮቹ ተደባብሰው እንዲቀሩ ነበር።
ይኸው ፊት ለፊት
ዓላማው ይሄ ነበር።
ግን
ጉዳዩ ሁሉ በድፍን ሆኖ እንዲቀር
ግን ሳይሳካላችሁ ቀረ።
ለማድረግ ሙከራ አደረግን፣ ሳይሳካ ቀረ። ይሄ ትክክለኛው እኛ ለሀብት ብለን ያደረግነው ጉዳይ ነው።
ግን የሰው ገንዘብ ብቻ ለመዝረፍ።
አዎ፣ በወቅቱ ይህን ያደረግንበት
የዚሁ እቅድ ባለቤት አቶ ግርማ ነው።
አቶ ግርማ ነው፣ ወንድሜ ነው።
እሺ፣ ሰራተኛዋስ ሞግዚቷስ ከአቶ ግርማ ጋር የምትሰራው?
እኔ ግንኙነቴ ከአቶ ግርማ ጋር ብቻ ነው፣ ከወንድሜ ጋር።
እሺ፣ ምን ነበር የሚሰሩ ከዚህ ቀደም እርሱ?
እኔ እዛ
እዛ ከመግባቱ በፊት፣ አቶ ግርማ እዛ እርሶን ከማስቀጠሩ በፊት ምን ነበር የሚሰሩት እርሶ?
እኔ በግል ድርጅት ውስጥ የሆነ ስራ ነበረኝ።
ምን አይነት ስራ?
የኃላፊነት ስራ ነበረኝ።
ስለዚህ ያንን ትተው ወደ ወንጀሉ ስራ ገቡ።
አዎ፣ ከጥቅም አንጻር ወደዚህ ስራ ገብቻለሁ።
በጥቅም ያፈሩት ገንዘብ ነው፣ በጥቅም ያፈሩት ሀብት ነው።
በለው።
እሺ፣ ልጆቹ ያሉበትን እንዲነግሩኝ ነው ፈልገው። አይነግሩኝም? እሱ ነው።
እኔ ልጆች ያሉበትን አላውቅም።
እሺ፣ ደህና ናቸው?
እኔ የማውቀው ነገር የለም።
በህይወት አሉ?
ከእኔ ጋር ግንኙነት የላቸውም አልኩ።
አሉ ብያለሁ፣ ደህና ናቸው ብያለሁ። ከዚህ በኋላ እንዳትጠይቀኝ
ለራስህም አሁንም ለራስህ ብትጠነቀቅ ይሻላል።
ራሱ ነግሬሃለሁ።
ስለኔ አይመለከቱም። ይሰሙኛል? ስለኔ ምንም አይነት ነገር አይመለከቱም።
ለራስህም ብትጠነቀቅ ይሻላል።
ስለኔ አይመለከታችሁም አልኩ።
አንተ እኮ ስለ ራስህ መታገት ብቻ ነው ያሰብከው አይደል? ወደፊት እየገፋህ በመጣህ ቁጥር ግን እህትህ ላይ ልንሄድ ነበር።
ምን ማለት ነው? እህቴ ላይ?
እህትህ ላይ ነዋ።
እህቴ ምን ልታረጓት?
እንዴ?
እህቴ ምን ልታረጋት ነው?
አንተን የምናረገው ልናረጋት እንይዛታለን፣ ታቆማለህ ወይ ደግሞ እንገላታለን። አለቀ። ይዘናት እንድታቆም።
ትሰማኛለህ? ይኸውልህ አንድ ነገር ልንገርህ። ጫፏን ይኸውልህ፣ ጫፏን አይደለም አጠገቧ ብትደርሱ ማለት ነው እንዳለ ነው የምትጠፉት። እሺ።
በፊት ለፊታችን ያለውን ነገር በሙሉ እያጠፋን ለመሄድ ነው።
ጉድጓድ ትገባለህ ገና። ሰማኝ አይደለ? የሰው ገንዘብ በልተህ አንተ በሰላም አትኖርም። ሲጀምር የሰው ሰውን ሰውረህ ሰውን ደብቀህ በሰላም አትኖርም። እነዚህ ልጆች እስካልተገኙ ድረስ እኔም እንደማልለቃችሁ ነው። ሲጀምር ከዚህ በኋላ የትም አትንቀሳቀሳትም። በቁጥጥር ስር ነው የምትውለው። እህቴ ላይ ደግሞ ጫፏ ላይ ትደርሱና የምሬን ነው አጠፋችኋለሁ። እኔ ራሱ
እሱ
ትሰማኛለህ? ይህንን ቪዲዮ ይመለከተዋል አቶ ግርማም ሆነ በዙሪያ ያላችሁ ሰዎች በጠቅላላ ይህን ቪዲዮ እንደምታዩት እርግጠኛ ነኝ። ምክንያቱም እኔ በማደርገው ነገር ነው አይደል እንደዚህ የምትሆኑት። ከዚህ በላይ ገና አደርግባችኋለሁ። ጫፏ ላይ እንዳትደርሱ፣ ጫፏ ላይ።
አሁን እቅዳችን ሀብት አልኩ በቃ።
እቅዳችሁ ምንድን ነው? አሁን ላይ ለመስራት ያቀዳችሁት እቅድ ምንድን ነው? ቀጣይ እርምጃችሁ ምንድን ነው?
እኛ ሌላ እቅድ የለንም። ሀብት ብቻ ብዬ ነግሬሃለሁ። ሀብት ለመሰብሰብ ነው። እሱም ተቀጥሮ ይሰራበት የነበረው በዚሁ አንጻር ነው።
አሁን የታጠቀው ሽጉጥ ራሱ ምንድን ነው?
ነገር ግን ይህን ሀብት ሊያሳጡን የሚፈልጉትን ፊት ለፊት ያሉ ነገሮች በሙሉ እያጠፋን ለመሄድ እቅዳችን ነበር።
ህጋዊ ነው ህጋዊ አይደለም?
አቶ ግርማ ጋር ደውሎ አገናኝ። አቶ ግርማ ጋር ደውሎ አገናኝ።
ስልኩ የለኝም።
ምን ማለት ነው ስልኩ የለኝም? ወንድም አይደለ እንዴ? እሷ እንዴ ትእዛዝ የሚሰጠህ?
ስልኩ የለኝም። በወቅቱ ነበረ፣ አሁን ግን አይሰራም።
አቶ ግርማ ጋር ደውለህ አገናኝ ሰውዬ።
ስልኩ የለኝም።
ደስ ይላል።
ይኸውልህ ለእሱ ሸፍነለት አንተ ብቻ ምችም መቀመቅ መውረድ የለብህም አይደል?
የዚህ ሁሉ ወንጀል
የት ነው ያለው? እሺ ቤቱን ለቆ ጠፍቷል። የት ነው ያለው?
እንጃ አላውቅም።
የት እንዳለ በደንብ ታውቃለህ?
አላውቅም። ከዚህ ከ3 ቀን በፊት ደውሎ እየተከታተሉ ነው፣ ራስንም ጠብቅ፣ እኔ ወደ ራቅ ወዳለ ቦታ ሄጃለሁ ብሎኛል።
ደውሎልህ?
አዎ።
አሁን ስልኩ የለኝም አላልከኝም እንዴ? እ?
ከዛ ወዲህ ብደውል ስልኩ አይሰራም።
እርግጠኛ ነህ?
አዎ።
የት እንደሄደ አታውቅም?
አላውቅም።
ተው አቶ ዮሐንስ፣ ይኸውልህ በሌላ መንገድ እንድናወጣጥ አናርግ።
እውነቴን ነው።
ወንድሙ አይደለ እንዴ?
እውነቴን ነው።
እየተከላከለ እኮ ነው ያለው። ላለማጋለጥ እኮ ነው ራሱ የሚያደርገው።
እውነቴን ነው።
እነዚህ ልጆች እስከ መቼ ነው ልትደብቋቸው ያሰባችሁት? ውጭ ናችሁ ያላችሁ?
ይህን ጉዳይ የሚያውቀው ወንድሜ ግርማ ነው። እስከ መቼ ሊደብቃቸው የሚያስበው ምን ሊያስብ የሚችለው እሱ ነው እንጂ ምንም የማውቀው ስለሱ።
ስለዚህ ደብቃችኋቸዋል እንጂ ውጭ አይደሉም ማለት ነው።
ከግርማ ጋር ነው።
ስለዚህ ደብቃችኋቸዋል እንጂ ውጭ አይደሉም።
ከግርማ ጋር ነው ግንኙነቱ።
ያለኝም ይሄን ነው።
ስለዚህ ደብቃችኋቸዋል እንጂ ውጭ አይደሉም ማለት ነው።
እኔ ግንኙነቴ ከግርማ ጋር ነው።
እኮ እሺ፣ ግንኙነቱ ከግርማ ጋር ነው። ወንድሞት ነው። ወንድሞት ብዙ ነገር ይነግሮታል። የት ነው የደበቃቸው?
እሱን ግርማን አግኝታችሁ መጠየቅ አይሻልም? አይቀልም?
ዋና እኮ እንትኑ አንተ ነህ እኮ ተጠሪው አንተ አይደለህ እንዴ ዋና ተጠሪው?
አቶ ዮሐንስ። ግርማ የሚያደርጋቸው ነገሮች በጠቅላላ እርሱ ያውቃሉ። ምክንያቱም ገና ማህሌትን በፍቅረኛነት እንዲይዛት ራሱ መተት ያሰሩት እርሶ ኖት። እያንዳንዱ ነገር ላይ ሲያደርጉ የነበሩት እርሶ ኖት። ትዕዛዝ ከዛ ይመጣል። ስለዚህ አሁን እነዚህ ልጆችም እንዲታገቱ ትእዛዝ መጥቶሎት እርግጠኛ ነኝ ያሳገቱት እርሶ ኖት። የት ነው ያደረጋቸው?
በትክክለኛ ወንድሜ ግርማ ባዘዘኝ መሰረት በሱ ላይ አውርጄ እኔም በደረጃ ስለማወርድ ወደዛ አወረድኩ።
ማለት
ትእዛዙን ሰጠሁት። እነሱ ከእሱ ጋር ግንኙነት የእሱም እጅ የበለጠ ከኛ የበለጠ ሲሰራ የነበረው እሱ ነው።
እሱን ያገታቸው እያሉ
ያውቀዋል ታሪኩ። ለምን አይነግርም?
አቶ ሳሙኤል
ወደ እኔ አዞርከው ወንጀል ወንጀሉን ወደ እኔ ያዞርከው።
ታሪኩን ያውቀዋል። አይነ ለምን አይነግርም? ይህን እኔ ቤት ይዞ ሲመጣ
አቶ ሳሙኤል
ምግብ ውሰድና ሰጠ ተባልኩኝ። እሺ ብዬ ወስጄ ሰጥቻለሁ። አለቀ።
የት ለማን
ያሉም አሁን ያሉበት ቦታ አሁን ያሉበት ቦታ እዛው ቡና እንትኑ ቦታ ላይ ነው ያለው።
የት ነው? የት ነው ቦታው?
እዛው ግቢ ውስጥ ነበር።
መጋዘን ውስጥ
መጋዘን ውስጥ ነው። ግን ምንድነው ለብቻው የተከፈለ ክፍል አለ መጋዘን ውስጥ አዎ።
እኮ እዛው መጋዘን ውስጥ ነው።
አንድ ሁለት ቀን ሄጄ ምግብ ሰጥቻቸዋለሁ። ከዛ በኋላ ግን እኔንም አላስደረሱኝም ወደዛ።
እዛ ውስጥ የሉም አሁን ስትለኝ በምን አረጋግጥህ አንተ እዛ ውስጥ አለመኖራቸውን?
እኔ ሰጥቼ ወጣሁ። ይኑሩ አይኑሩ አሁን አላውቅም።
እዛ ውስጥ ነው ያሉት አሁንም?
እኔ አላውቅም።
እሱን ጠይቀዋል።
እርስዎን ነው የምጠይቀው። እዛ ውስጥ ናቸው ወይ ያሉት?
ጠይቀው።
ትእዛዝ የሚሰጡት እርስዎ ነው አይደለ?
እኔም ትእዛዝ ተቀብዬ ለእሱ ትእዛዝ ሰጥቻለሁ።
ስለዚህ ትእዛዝ የሚሰጡት ለእሱ እርስዎ ነው።
እሱን እኔ አላውቅም አልኩህ እኮ።
ከእሱ በላይ ደግሞ እርስዎ ያውቃሉ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። የት ነው ያሉት ልጆቹ? የት ነው ያሉት ልጆቹ?
እማውቀው ነገር እማውቀው ነገር የለም።
እዛው መጋዘን ውስጥ ናቸው ወይስ የት ነው ያሉት?
እውነቱ ወጣ።
መጋዘን የትኛው መጋዘን ነው? ግቢ ውስጥ ያለው መጋዘን ነው ወይስ መስሪያ ቤት ቦታ ያለው መጋዘን ነው?
ስራ ቦታ ላይ ያለው ከጀርባ ያለው መጋዘን ማለት ነው። ከጀርባ ያለው እሱ እንደውም ብዙ ጊዜ ፊት ለፊት ስላልሆነ ብዙ አይታይም። ድምፅ ቢጮሁ እንኳን ድምፅ የማይሰማበት አይነት ሁኔታ ላይ የነበሩት ማለት ነው።
እስካሁን እዛ ውስጥ ናቸው።
እያለቀሱ ነበር የለመኑኝ።
እማውቀው የለም አልኩህ እኮ።
ስለደበኩ እስካሁን ስለደበኩ ይቅርታ።
እሱን ጠይቀው የማውቀው ነገር የለም።
እርሱ እንጠይቀው ማውቀው ነገር የለም ብሎ ነገር እርሱ ከእርሱ ነው ትእዛዝ የሚቀበለው። እርሱ ደግሞ ከእሱ የበለጠ ብዙ ነገር ያውቃሉ። የት ናቸው ያሉት? እዛው መጋዘን ውስጥ ናቸው ወይ?
እኔ የማውቀው ነገር የለም። አላውቅም።
ሁለት ቀን ተቀብያለሁ።
አያውቁም?
በቃ
አያውቁም? አይነግሩኝም? አያውቁም?
አላውቅም።
በጣም ጥሩ። ሰው ብንልክ ይሻላል መሰለኝ አይደል? ደውልና ላክ እስኪ። እንትን ያልከው አይደል? እዛው መጋዘን ውስጥ የስራ በደንብ ግቢው መስሪያ ቤቱ ላይ ያለውን ግቢ በደንብ እንዲታሰስ አድርጉልኝ።
ጀርባ ያለው ማለት እዛ ውስጥ ነው ያሉት።
ምን አይነት ድንጋይ፣ ምን አይነት ቆሻሽነት ነው? ቆይ እንደዚህ እነዚህ ሰዎችን ምን አደረጓቸው? ቆይ እስኪ ምንድን ነው ጥፋታቸው? እስኪ ለገንዘብ ስትሉ ነው ይሄን ሁላ ነገር ለገንዘብ ስትሉ ነው እንደዚህ የምታደርጉት?
ምንድን ነው
ሰውዬ እኔ ነኝ እያናገርኩ ያለሁት።
አሁን እኮ ተጋለጠ እኮ በቃ።
እስከ መቼ ነው እንደዚህ ልታደርጉ ያሰባችሁት?
አትገላምጠኝ። እኔ
እስከ መቼ?
እቅዳችን እስከሚሳካ።
እቅዳችሁ እስከ ምን ድረስ ነው?
የመጨረሻ በቁጥጥር ስር የሁሉ ሀብት በእጃችን ሲገባ።
ምንድን ነው የያዛችሁ? ምንድን ነው የያዛችሁ በእጃችሁ ስለማስገባት?
እንዳንተ አንተ አንደኛ።
ይኸውላችሁ እስካሁን ድረስ 2 ዓመት ሙሉ እነዚህ ልጆች እንግዲህ ሰውራችኋቸዋል አይደል? በ2 ዓመት ሙሉ ምን ስታደርጉ ነው የቆያችሁት?
ጉዳዩን በርቀት እያየን እየተከታተልን የሚደረገውን ጉዳዮች እያደረግን እስካሁን ቆይተናል። ይኸው በዚህ መሀል እንደዚህ አይነት ነካሽ እንደዚህ አይነት ጉዳይ ያመጣል።
ጭራሽ ነካሽ ሆነ።
አዎ።
ጭራሽ
አዎ፣ የበላበት
ማጅራቴ ላይ ቆማ
የሰው ገንዘብ እየዘረፍክ እየበላ በሰው ገንዘብ ሆድን እያደለብክ ጭራሽ ራስን እንደ ቅዱስ እጅ ነካሽ ምናምን ብለህ ታወራለህ።
አንተ
ምን አይነት ቤተሰብ ናችሁ ግን እናንተ? እንዴት ነው ወንድማማቾች እኩል አንድ አይነት እርኩስ የምትሆኑት? ለየትኛው ኑሮ ነው? ስንት ዓመት ልኖር ነው እዚህ ምድር ላይ እንደዚህ ለገንዘብ ብለህ የሰው ልጅ የምታሰቃየው?
እኛም እኮ በወቅቱ እሱ ተታለው እንደገባበት ነው እኛም ተታለን የገባ።
ኧረ ማን ያታለለ?
ወንድሜ።
ወንድም እንዴት ያታልላል? ወንድም አንተን ገንዘብ ፈልገህ ነው እንጂ ጅብነትህ ነው እንጂ አንተም ሁላችሁም ጅብ ናችሁ።
ወንድሜ
ገንዘብ ስፈልጋችሁ የሰው ገንዘብ ለመብላት 1000 ዓመት 100 ዓመት ላኖሩበት ምድር የሰው ገንዘብ ለመብላት እንደዚህ ተንገብግባችሁ።
መጀመሪያ እኮ ሲያናግረኝ እኔ አልፈልግም፣ እኔ የልጆች አባት ነኝ፣ ልጆቼ ላሳድግ ተወኝ፣ ግድ የለም እኔ ባለፈው እንደነገርኩ ማለት ነው 3-4 እጥፍ ጨምሬ እሰጥሃለሁ ምናምን ጎትጉቶ ጎትጉቶ ገንዘብ አሳየኝ። በቃ በደንብ ገንዘብ አታለልከኝ።
ታዲያ ማን ለምኖ ገባ? ማን ለምኖ ገባ ወደዚህ ስራ? ራስህ ለምን አይደለ ቤቴ ድረስ መጥተህ ስራውን ልጀምር ያልከኝ?
አታለል ማን? እኔ አንተ ቤት?
አዎ።
ቤትህን እኮ እኔ እኮ ያኔ እኮ አላውቀውም።
ግርማ ቤት፣ ወንድሜ ቤት።
ግርማ ቤት።
አዎ።
ግርማን እንደውም እኮ 2 ቀን ነው ምናምን ያየሁት እኮ የታውቀዋለሁ። ይኸውልህ ይዋሻል። አሁንም አሁንም እየዋሸ ነው።
ይሄ መካድ እኮ ነው የያዘው።
ማናችሁን እውነተኛ እያወራችሁ ያላችሁት? ሁለታችሁም አጭበርባሪዎች ናችሁ።
እኔ አንድ ጊዜ እኔ እኮ አድርሻለሁ፣ በቃ ውሰደኝ ልሂድ።
ትሄዳለህ። መሄድ መች ይቀራል? መሄድ አይቀርም።
አሁን ምን አደርግልሃለሁ?
መሄድ አይቀርም።
እዚህ ምንም አላደርግልህም እኮ።
ተረጋጋ፣ ተረጋጋ።
ምን እሰራልሃለሁ? ብሄድ ነው የሚሻለኝ እኔ። ምክንያቱም እኔ እውነቱን ተናገርኩ።
ሌላ ማን ያለው ከአቶ ግርማ ውጭ?
እኔስ ደረጃዬ እስከ አቶ ግርማ ድረስ ነው።
እሺ፣ ስለ ሞግዚቷስ የምታውቀው ነገር የለም?
ምንም የማውቀው የለም። ምንም የማውቀው የለም።
እርግጠኛ ነህ?
እርግጠኛ ነኝ።
አቶ ግርማ ለምንድን ነው ስሙን ያስቀየረው?
ስሙን ቀይሯል እንዴ?
ግርማ እንዳልነበረ ነው ስሙ የማውቀው። ወንድሜ ነው ካልክ መቼም ወንድሜ ነው ካልክ መቼም በደንብ ስለሱ ታውቃለህ።
ይሄን የማውቀው ነገር የለም። ይሄን የማውቀው ነገር የለም።
ወንድሜ ነው ብለሃል አይደል?
ይሄን የማውቀው ወንድሜ ነው።
ወንድም ነው።
አዎ።
ሲወለድ ጀምሮ ስሙ ግርማ አይደለም መቼም አይደል?
እንግዲህ ያው እኔ እስከ አብረን እሱ ለትምህርት ከሄደ በኋላ ስሙን ይቀይር አይቀይር የማውቀው ነገር እዚህ ግን እኔ ግርማ መሆኑን ነው የማውቀው ከድሮ ጀምሮ።
እንዴ አዲስ ስሙ መስለኝ ግርማ
ነው። መጀመሪያም ግርማ ነበር ስሙ።
ይኸውልህ አቶ ዮሐንስ፣ አሁን እውነታው ላይ ደርሰናል። እውነታው ላይ ደርሰን ደግሞ ዛሬ ለመደባበቅ የሚባል ነገር አይኖርም። ማወጣጣት ካለብኝ እኔ በዱላም አደርገዋለሁ፣ ግን ደግሞ በክብር በንግግር በመስማማት ይሻላል። ለምንድን ነው ስሙን ያስቀየረው?
የድሮ ማንነቱን ሊደብቅ።
ለምን?
ለዚህ ለዓላማው እንዲሳካለት።
ለዓላማው ብሎ።
አዎ።
ዩኒቨርሲቲ አስተማሪ ነበር።
አዎ፣ ረዳት ፕሮፌሰር ነበር።
ከረዳት ፕሮፌሰርነት ቁልቁል ወርዶ የሰው ቤት ዘበኛነት።
ለዓላማው ወርዶ ሰራ።
ይህን እቅድ ግን ራሱን ያቀደው ወይስ ሌላም አለ? ሌላም ይህን እቅድ እንዲሳካ የሚፈልግ ሰው አለ?
ከጀርባ ያሉትን አላውቅም። እኔ ደረጃዬ እስከሱ ድረስ ነው።
አልጠየቅከውም? ወንድም አይደል? ለምንድን ነው እንደዚህ ነገር ውስጥ የገባ ነው ብለህ አልጠየቅከውም?
ዝም ብለህ ስራ ነው የኔ የሚሰጠኝ። ዝም ብለህ ስራ፣ ብር አይደለም የምትፈልገው፣ ዝም ብለህ ስራ ነው። ይህን ነገር መጀመሪያም ተነጋግረን እናታችን ከመሞቷ በፊት ይሄ ነገር ይቅርብን ብዬ ሁሉ ተናግሬ ነበር። አስለምነነው ነበር። ነገር ግን ዓላማው ስለሆነ ዝም ብለህ ስራ፣ ገንዘብ አይደለም የምትፈልገው፣ ከችግር አይደለም መውጣት የምትፈልገው፣ ዝም ብለህ ስራ በሚል ነው እንዲወጣ በመከርነው ሰዓት ላይ እንኳን ለእኔ ለአንተም ያሰጋል ከዚህ ውስጥ ከወጣን፣ ስለዚህ ዝም ብለህ ስራህን ስራ በሚል ነው የያዘ እንትን ያለኝ ነገሩ። እሱ የሄደበት እንትን ለእኛም ስጋት ለአካባቢያችን ስጋት ስለሚሆን ተጠንቀቅ፣ ራስን ከዚህ ውስጥ ከወጣ እስከ ቤተሰቦች እንደምጠፋ ነው የነገረኝ። እኔም ደግሞ በዛ በወቅቱ ልጆች አሉኝ፣ ቤተሰቦች አሉኝ። እነዛን ቤተሰቦቼን ይዤ ችግር ውስጥ ከመውደቅ በስራው ላይ ተሰማርቻለሁ።
ስለዚህ እሱም የሚያስፈራው ነገር አለ ነው።
እ?
እሱም የሚያስፈራው ነገር አለ ነው።
አዎ፣ እሱንም የሚያስፈራው ነገር እንዳለና ለእኔም የማይተር እስከ ቤተሰቦቼ እንደሚያጠፉኝ ይነግረኝ ነበር።
ማን ናቸው እነዚህ ሰዎች? ምንድን ናቸው? ቆይ እነዚህ ሰዎች?
እሱ ራሱ ይሄን ነው ደጋግሞ ሁልጊዜ የሚነግረኝ፣ ተጠንቀቅ ነበር የሚለኝ።
በጣም የሚገርም ነገር አክስት አጎት አላቸው እነ ማህሌት። ይሄ ነገር እየተከናወነና እየተደረገ እንደሆነ ያውቃሉ። ግን ገንዘብ ተሰጣቸው ዝም እንዲሉ ማለት ነው። መጀመሪያም በእነሱ መካከል ጸብ ነበራቸው፣ በማህሌት ቤተሰቦችና በአጎትና በአክስቶቻቸው በኩል ማለት ነው። አጎትና አክስቶቻቸው ስለተሳካላቸው ሀብታሞች ስለሆኑ እንደዚህ ምናምን እኛን ተውን ምናምን በሚል የሆነ ልዩ ስሜት ነበራቸውና እንትን ያደርጉ ነበር። ልክ ይሄ ነገር ሲፈጠርና የልጆቹ ቤተሰቦች ሲያልፉ እነዚህን ልጆች መጣል በሚችሉበት ደረጃ ላይ አልነበሩም እነዛኛዎቹ። ግን ይሄ ነገር እንደሚከናወን ልክ ሲያውቁ መናገር ሲችሉ ከመናገር የተቆጠቡት በገንዘብ ኃይል።
ስለዚህ ሙሉ ቤተሰባቸው በገንዘብ ተይዟል ነው የምትለኝ?
ሙሉ እንዳለ። አሁን እነዚህ ልጆች እኮ ህፃናቶች ናቸው። በቃ ብቻቸውን ናቸው። ብቻቸውን ከግራ ከቀኝ ማንም የላቸው።
ማን ነው ይህንን ነገር እያለ?
እኔም እግሬን ምን ያህል
ዝም በል አንተ ወሬኛ በወቅቱ አንተ የዛን ጊዜ አትናገርም ነበረው። ይሄን ነው
ፈራሁህ።
ይሄ ራሱ ሁሉም ታሪክ ያውቀዋል።
እገልሃለሁ እኮ ነው ያልከኝ። ሚስትህንም አንተንም ልጆችህንም አጠፋለሁ ነው ያልከኝ እኮ።
እኔ ብቻ የነዚህ ይሄን ቤት እንደዚህ ይሄን ሁላ ህዝብ እንደዚህ እያተራመሰ ያለውን ሰው ማወቅ ነው የምፈልገው።
እኔ አሁን አንድ አዲስ እየሰማሁ ያለሁት ከአቶ ግርማ በላይ ሌላ አለ የሚለው አሁን አዲስ ነው ለእኔ። እኔ አላውቅም፣ ይሄን አላውቅም። አቶ ግርማ አለቃ መሆኑን ራሱ አሁን ነው የምሰማ ያለሁት። እንደገና ደግሞ የግርማም አለቃ ሌላ፣ እኔ እሱን አላውቅም። ምንም የማውቀው ነገር የለም።
ይህን ነገር
አሁን እንደ አዲስ ነው ለእኔ ትረከው፣ እንደ አዲስ ነው። እኔ እሱን ነው የማውቀው። በቃ አለቀ።
አንተ በደረጃው ከግርማ ጀምረህ እስከ እኔ ድረስ ያለውን አታውቅም።
እኔ ምንም ነገር አላውቅም።
አሁን ነው የማታውቀው። አሁን አታውቅም።
እንዴት ነው አሁን አታውቅም ማለት?
ያኔ አብረኝ
በፊትም አላውቅም። አንተን የምታዘኝ እኮ ወደ አንተ account
ማለት ከግርማ በላይ ያሉትን ሰዎች ያውቃቸዋል?
አይ ይህንን ስራ አላውቅም እኮ ሲል ነው።
ወደ አንተ account አይደለ ወይ ገንዘብ ማዛወር?
በደንብ አምኖበት ነው እኮ account ኡን የሰጠኝ ራሱ አይደለም።
እስኪ አንድ ጥያቄ ልጠይቅህ። እሱ ከማህሌት ገንዘብ account ይገባለታል። ከእሱ account ወደ አንተ ይገባል። ከአንተ account ወደ ነው የሚሄደው?
ወደ አቶ ግርማ ወንድሜ ጋር።
ሌላ አራተኛ ሰው ማለት ነው።
ለእኔ አሁን ያ ሁሉ ብር ፈሰስ የሚደረግልኝ ከሱ ነው።
በልተህስ መች ዝም አልከኝ?
እንዳልተውማ እገልሃለሁ አልከኝ እኮ። ልጆችህን አጠፋልሃለሁ፣ ሚስትህንም አንተንም ሁላችሁንም ነው አልከኝ።
ቀደምከኝ።
እኔ አይደለሁም እሱ ነው የቀደመ። እኔ አይደለሁም። እኔንማ አስረኸኝ ነበር።
እነዚህ ልጆች ቢገኙ ይሻላቸዋል።
በምን አቅሜ?
እነዚህ ልጆች ያሉበትን ብትነግረኝ ይሻላል።
እኔ ያሉበትን አላቅም አልኩ። አሁን ደረጃ አቶ ግርማ ጋር
አቶ ግርማ ጋር ደውልለት።
ግርማ ስልኩ አይሰራም። ከ3 ቀን በፊት ደወለልኝ። አንተም ራስን ደብቅ፣ ክትትል እየተደረገ ነው። ስለዚህ ራስን ደብቅ፣ ጥፋ ነው ያለኝ። እንደውም እስከ ጭራሹ ይህን ካለኝ በኋላ ስልኩ ዘጋብኝ።
ይኸውልህ ብትደውል ይሻላል።
አይሰራም ስልኩ።
ይኸውልህ አቶ ዮሐንስ ደውልለት፣ ደውልለት፣ ሞክርለት። እኔ እየሰማሁ ደግሞ ሞክርለት፣ ሞክርለት እያልኩ ነው።
ስልኩ አይሰራም እኮ።
ደውልለት።
ታየው የለ እንግዲህ።
Loud አድርገው።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርስዎታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ አንድን ይጫኑ። ለማውጣት የመዝጊያ ምልክቱን
ደግመህ ደውል። ዝጋው፣ ሞክረው።
እሺ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ይሄ ማለት አውቆ ሲዘጋ ነው እንደዚህ የሚል መሰለኝ።
አዎ፣ አውቆ ሲዘጋ ነው። አውቆ ሲዘጋ ነው።
ዝጋው። መቼም መልእክት ይገባለታል፣ እርግጠኛ ነኝ። ሆን ብሎ ዘግቶ ከሆነ መልእክት ይገባለታል፣ መልሶ መደወሉ አይቀርም አይደለ? ምን ነበር ያለ? ምን ለመጨረሻ ጊዜ?
ለመጨረሻ ጊዜ እየተከታተሉን ነው፣ አንተም ራስን ኮቴን አጥፋ ነው ያለኝ።
ከዛ በኋላ ሰው ወደ ስራ ሄደህ አታውቅም።
ያው ሄጄ ማለት አዎ።
ተደብቀህ ቀረህ። ከ3 ቀን በፊት ነው ያልከኝ?
ከ3 ቀን በፊት ይሄ ውሻዬን ሁሉ ነገር ከማምጣቱ በፊት።
ሰውዬ ስነ ስርዓትህን ያዝ፣ ክብርህን ጠብቅ።
እየሰደበኝ ለነገሩ
ቅሌታም ጭራሽ ሲደረስብህ ውሻ እያልክ ትሳደባለህ እንዴ?
ቤተሰቤን በሙሉ አጠፋለሁ ብለኸኝ የለ እንዴ? ምን
አታፍርም?
አሁንማ ጠፋኝ።
እና ይኸው ነው በቃ።
የደረሱበት ነገር አለ? ልጆቹ እየደወልክላቸው ነው?
እዛ እንደሌሉ ነው የነገሩን።
የሉም?
አዎ፣ የሉም ነው ያሉት።
የት ነው ያሉት?
እኔ የማውቀው ነገር የት እንዳለው አላውቅም።
ከዛ ወጥታችሁ ነው ያደረጋችኋቸው? ይኸውልህ አቶ ዮሐንስ ሌላ ነገር ውስጥ እንዳንገባ የት ነው ያደረጋችኋቸው?
እኔ ምንም የማውቀው ነገር የለም።
ምንም የምታውቀው ነገር የለም?
አዎ።
እርግጠኛ ነህ?
አዎ፣ በትክክል የደረስኩበትን ነገርኩ። ይሄን ግን ምንም አይነት መረጃ የለም።
ይሄ ሰውዬ አላውቅም እንደዚህ ነው እንደዚህ ነው ውሸቱ ነው። በደንብ ነው የሚያውቀው የት እንዳሉ ምን እያንዳንዷ እኔ ጋር የምትደርስ ትዕዛዝ እኮ በሱ በኩል ነው የምትመጣልኝ። እንዴ እድሜውን
እኔ የማውቀው ነገር የለም። እሱ የሚዘላብደው ከንቱ ነው።
ነገር ያውቃል።
እኔ ምንም የማውቀው ነገር የለም።
ያውቃታል፣ ውሸቱ ውሸቱን ነው።
ይህን ጉዳይ የያዘው ወንድሜ ነው።
ያለውኝ አይደለም። በቃ አለቀ። ያንን እውነት ተከትዬ ነው ከዚህ በኋላ የሚሄደው ማለት።
ይኸውልህ እኔ እውነታው ላይ መድረስ አይቀርም።
አንዴ ተገልጧል። በቃ።
ትሰማኛለህ? ያኔ ግን እንደማንለቅ ነው የምነግርህ። ሲጀምር አሁንም ተነስና ቀጥል።
የት ነው የሚሄደው?
ቀጥል፣ ተነስና።
ከቤት የት ነው የሚሄደው?
የምን ቤት ነው? እባክህ ተነስና ውጣ፣ ና ውጣ፣ ና ይዘህ ውጣ።
አትያዘኝ፣ ልቀቅ።
ውጣ፣ ውጣ፣ ና ሂድ፣ ውጣ፣ ሂድ።